የሻው አመሰግናለሁ። ዋናነት የምንወስደው ቃልና ተግባር የሚል ነው። የተለያዩ ጉዳዮች ናቸው የተነሱት። ለመነሻ ያክል ግን አንድ ነገር እጠቅሳለሁ። ቃልና ተግባር በሚለው ውስጥ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን ቃልን ምን ያክል ወደ ተግባር የሚቀይር የሚያሳየውን የቀደሙትን የኮሪደር ልማት ስራዎች ስናጠናቅቅ ቀጣዩን ግምገማችንን በስራው ስፍራ ተገኝተን እንደምናካሄድ ቃል ገብተን ነበር ይላሉ። ስለዚህ ቃል ነበር ማለት ነው። የፒያሳና የአራት ኪሎ መስመር ስራ በተያዘው የ3 ወር መርሃ ግብር ማጠናቀቃችን ስገልጽ ደስታ ይሰማኛል ማለት ነው። ቃልና ተግባር አንድ ማሳያ የጀመሩትን መፈጸም ነው። ስለዚህ ባለፉት 2 ቀናት በዛሬውም ዕለት በተለያዩ መንገዶች የምንመለከተው ቃል በተግባር ምን ያክል እየተቀየረ መሆኑን የሚያሳይ ነው። ሁለተኛ ለምንጠቅሰው ደግሞ የከንቲባ አዳነች አቤቤን ንግግር ይሆናል። በእርሳቸው ንግግር ተመሳሳይ ነገር ቀሪ የኮሪደር ስራዎቻችንን በፍጥነት ለአገልግሎት ክፍት ለማድረግ የምንችለውን እናደርጋለን። ስለዚህ እስካሁን ቃል የተገባሉ የተፈጸማሉ፣ ቀሪውን ደግሞ በጊዜው አንዳንዶቹን ከጊዜው ፈጥኖ ለማጠናቀቅ ቃል እንገባለን ያሉታል። ስለዚህ የኢፌዴሪ ጠቅላይ ሚኒስትርም ይሁን የአዲስ አበባ ከተማ መስተዳደር ከንቲባ የተናገሯቸው ቃል የገባናቸውን እየፈጸምን ነው። ለዛም ነው ቃልና ተግባር በአዲስ አበባ የኮሪደር ልማት ያልነው። ከዚህ ጋር በተያያዘ ምን ተፈጸመ፣ እስካሁን የተሰሩ ነገሮች በዝርዝር አንድ ባንድ በሪፖርቶች በተለያየ መልኩ እንመለከተዋለን። እኛም ለተመልካቾቻችን ይህን እናደርሳለን። የመጀመሪያው የኮሪደር ልማቱ መሰረተ ልማቶች አፈጻጸም፣ የመኪና መንገዶች፣ ሌሎችም አሉ። ለምሳሌ የመኪና መንገድ 10.07 ኪሎ ሜትር ተሰርቷል። ሳይክል መንገዶች 8.05፣ የመሮጫ ትራኮች፣ የእግረኛ መንገድ 20 ኪሎ ሜትር ተገንብቷል። የእግረኛ መንገድ በታይልስ ንጣፍ 69,240 ካሬ ሜትር የሚሸፍን፣ የእግረኛ መንገድ በግራናይት ንጣፍ ደግሞ እንዲሁ በዛ መጠን የሚሸፍን ቁጥሮችን እንመለከታለን። የእግረኛ ዋሻ ድልድዮችን እንመለከታለን። በተለይ ደግሞ 4 ኪሎ አካባቢ በምድር ስር የተቆፈሩ ዋሻዎች የሚተላለፉበትን በዚህ መልኩ እንመለከታለን። ከዛ ባለፈ የእግረኛ ድልድይ ወይም በላይ በተሰሩ ድልድዮች ማለፊያዎችንም በዚህ መልኩ እንመለከታለን። ስለዚህ እነዚህ ክንውኖች ቃል በተግባር ለመፈጸሙ ማሳያዎች ናቸው። እንቀጥል። የተሽከርካሪ ማቆሚያ ተርሚናሎች ከዚህ ጋር የሚያያዙ ናቸው። የባስና ታክሲ ማቆሚያዎች ወይም ተሳፋሪ መጫኛና ማውረጃዎች ናቸው። 5 የተሽከርካሪ ፓርኪንጎች ተሰርተዋል። በዚህም በአዲስ አበባ እንመለከታለን። ጎዳናዎች አካባቢ ይቆማል፣ ህዝብ ይጋፋል፣ እንስሳ ይገባል፣ ሌላም ሌላም። ይህንን ለማዘመን ከሚያስችሉ መካከል ፓርኪንጎችን መለየት የአንድ ዘመናዊ ከተማ መለያ ነው። 5 የተሽከርካሪ ፓርኪንጎች፣ 3 የባስና ታክሲ ተርሚናሎች፣ 62 የተተከሉ smart መብራቶች። መብራቶቹ የተለያየ አይነት አገልግሎት ሊሰጡ ናቸው። ከመደበኛ ከምናውቃቸው መብራቶች የተለዩ ናቸው። ሌላም ሌላም ተጨማሪ አገልግሎቶችን የመብራት የብርሃን መጠናቸው ሊቀነስ ሊጨመር፣ ሌላም ሌላም የተጨመረላቸው smart መብራቶች 5 እንመለከታለን። በዚህ መካከል የተጠናቀቁና የተከፈቱ መንገዶችን እንመለከታለን። ከ4 ኪሎ ራስ መኮንን ድልድይ ተጠናቋል፣ ተከፍቷል። ከደጎል አደባባይ በቀይ ባህር አብርሆት ቤተ መጻሕፍት ተጠናቋል፣ ተከፍቷል። ከመሐሙድ በቴዎድሮስ አደባባይ ወዳጅነት አደባባይ የሚያደርሰው ጎዳናም እንደዚሁ ባለፈው ምሽትም ጠቅላይ ሚኒስትሩም ሌሎችም ከፍተኛ የስራ ኃላፊዎች ሲጎበኟቸው የምንመለከታቸው እነዚህ ናቸው። ስለዚህ ቃል በተግባር የተገለጸባቸው መሆናቸውን ከዚህ እንመለከታለን። ከዚህ ጋር ተያይዞ አረንጓዴ ልማትን ማካሄድ አንዱ ነው። በከተሞች ጽዱ አረንጓዴ እንዲሆን በአዲስ አበባ ተምሳሌትነት ወደ ሌላውም እንዲሰፋ የማድረግ ጥረቱ ተጀምሯል። በዚህም በአረንጓዴ ልማት 11 የአረንጓዴ ቦታዎች አሁን አዲስ አበባ ብንዘዋወር መቆም መቀመጥ የምንችልባቸው፣ ማረፍ ተንፈስ ማለት የምንችልባቸው ቦታዎችን እንመለከታለን። 6 የውሃ አካላት ያሉት ሲሆን 23,000 በካሬ የለማ እንዲሁም እንመለከታለን። 20 የህዝብ መጸዳጃ ቤቶች ነው። በአዲስ አበባ በጣም ካሏት ችግሮች መካከል የመጸዳጃ ጉዳይ በጣም ትልቅ ችግር ነው። 20 ለመገንባት ተሰርቷል። ተጨማሪ የመንገድ ዳር ሱቆችም እንደዚሁም በአዲስ አበባ ሰዎች ሲንቀሳቀሱ ትኩስ ምግቦችን ከዚህም ከዛ የሚያገኙባቸው ግን ደግሞ በጣም ያረጀ ሳይሆን በጣም ዘመናዊ በሆነ መልኩ ከተማን በሚመጥን መልኩ የውጭ እንግዶች ቢመጡ የሀገር ውስጥም ላይን በሚስብ መልኩ የተገነቡ 20 ሱቆችን እንመለከታለን። ይህ ብቻ አይደለም። ከዚህ ባለፈ ከውበት ጋር የተያዙ ሌሎችም ስራዎች አሉ። ሌላ ዋናነት የሚጠቀሰው ቴዎድሮስ አደባባይ አካባቢ የተገነባውን ነገር እንመለከታለን። ቴዎድሮስ አደባባይ ዋፋ ሲኒማ ወይም በቀድሞው የቲያትር ቤትነቱ ሰይጣን ቤት በሚለው ታሪካዊ ስሙ የምናውቀው አካባቢ አለ። የህፃናት መጫወቻ እዚሁ እንመለከታለን። የአትሌቲክስ መኪና ቻርጅ፣ የኤሌክትሪክ መኪና ቻርጅ ማድረጊያ እንመለከታለን። እንግዲህ አሁን የኤሌክትሪክ መኪኖች ከተማችን ላይ በጣም በስፋት አሉ። ቻርጅ የት ይደረጋል? ነዳጅ አይደለም፣ ያው ቻርጅ ነው። ከየት ይደረጋል ለሚሉ እንደዚሁ አምስት ቻርጅ ማድረጊያዎች አሉ። ለመዝናኛ የሚሆን aquarium ም እንደዚሁ አለ። በ fountain ኦች፣ ውሃማ አካላት የተገነቡ የሳይክል መከራያ፣ ሳይክል አዲስ አበባ እንዲኖራት በጣም ጥረት እየተደረገ ነው። ከዚህ በፊት የሳይክል ከተሞች አሉ። ከአዲስ አበባ ውጭ በሄድን ቁጥር የምናውቃቸው በጣም የተለመዱ ቦታዎች ሐዋሳ፣ ባህር ዳር፣ ሽሬ፣ ሌላም ሌላም እንዲሁ የምናውቃቸው ከተሞች አሉ። አሁን አዲስ አበባን እዚህ ለማላመድ የሳይክል መከራያ ቦታዎች አሉ። የተወሰኑ ሰዎችም ሲነዱ እየተመለከትን ነው። የመሰብሰቢያና የውጭ ቲያትር አምፊ ቲያትር መመልከቻዎችም እንደዚሁ። ስለዚህ አዲስ አበባ ወደ ከተሜነት እያደገች ነው፣ ቃልም በተግባር እየተፈጸመ ነው የሚለውን ማየት እንችላለን። ይህ ሁሉ ሲሆን ሰዎች ስራም እየተሰራ ነው፣ ኢኮኖሚም እየተገነባ ነው፣ ልማትም እየተሰራ ነው። የሀገሪቱ ጥቅል ሀገራዊ ምርትም ሊጨምር በሚችል መልኩም እየተሰራ ነው። ስለዚህ በቋሚነት 1893 ሰዎች ከዚህ የዕለት ምግባችን እያገኘን ነው ይላሉ፣ ተቀጥረዋል። በጊዜያዊነት እንዲሁ 32273 ሰዎች፣ በአጠቃላይ 34166 ሰዎች በዚህ እስካሁን ባለው ስራ ተጠቃሚዎች ሆነዋል። ስለዚህ ኢኮኖሚ፣ ጽዳት እና ሌላም ሌላም ነገር የአዲስ አበባ በፕሮጀክት ቃል በተግባር የተፈጸመበት ሆኗል። ስለዚህ መግቢያችን ላይ የተመለከትነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለትም በተለያዩ አካባቢዎች በዛው አካባቢ በፒያሳና ሌሎችም የነበሩ አካባቢዎች ተገኝተው የቃል የገባነውን ፈጽመናል፣ እንቀጥላለን። አዳነች አቤቤ የአዲስ አበባ ከተማ ከንቲባም እንዲሁ እንቀጥላለን ብለዋል። ቃል በተግባር በዚህ መልኩ ተመልክተናል። በአሁኑ ሰዓት ባለፉት ጊዜያትም የሰባ ደረጃ ከአዲስ አበባ በጣም ታሪካዊ ቦታዎች መካከል ነው። ለመሆኑ ሰባ ደረጃ በዚህ ሰዓት ምን ይመስላል? አሁን እድሳት ሲደረግለት የነበረውን ሰባ ደረጃ የምናውቀው ሰባ ደረጃ ምን አይነት መልክ አለው የሚለውን ደግሞ ለእናንተ አጋራለሁ። እኔ ወደ የሸዋ እመለሳለሁ።